እሺ ጓደኞቼ፣ ይኸው እንግዲህ አሰማምሬ እረትቤ ጨርሼ ይኸው ፏ አድርጌያለሁ ማለት ነው። እንደዚህ ሆኖ ነው እንግዲህ ከዛ ቀጥሎ ትንሽ ቆየት ብለው ይመነቃቅሩታል ማለት ነው። ለጊዜው ይኸው እንደዚህ አምሯል ማለት ነው። ሀበይብ እስቲ አስተያየት አስተያየት ይባላል። ሰላም ቤተሰብ፣ ውድና የተወደዳችሁ የተከበራችሁ የቻናሌ ቤተሰብ የሆናችሁ እንዴት ናችሁልኝ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እላለሁ። ሐባይብ ዛሬ የማሳያችሁ ያው እንግዲህ ልጅ ቤት የሚሰራ ሰው ምን እንደሚሆን እዩት ማለት ነው። ይሄ አሁን የመጫወቻ ክፍል ነው፣ የልጆች የመጫወቻ ክፍል ነው ማለት ነው። ልጅ ቤት የምትሰሩ ሰዎች እኔ እንጃ መጥኔውን ይስጠና ምለው፣ መጥኔ ይስጠና ምለው። እንግዲህ አስቡት ይሄ መሬቱ ምን እንደሚመስል፣ ቀለም ይገዛላቸዋል። ይህንን እንደዚህ እያደረጉ ነው የሚለቀልቁልን ማለት ነው። ይሄን ሁሉ እንግዲህ አስቡት፣ እዩት ግድግዳው ምን እንደሚመስል እና ይህንን ይመስላል ውድ ጓደኞቼ። ለቻናሌ ቤተሰብ ያልሆናችሁ subscribe፣ like፣ comment፣ share በማድረግ እንድትቀላቀሉ ስል በአክብሮት እጠይቃለሁኝ። አዳዲስ ቪዲዮዎችን ስንለቅ ቶሎ በፍጥነት ይደርሳችኋል ማለት ነው። Subscribe ማድረጋችሁን አትርሱ እና ውድ ጓደኞቼ አረብ ሀገር የምንሰራ እህቶቼ ብር እንዲሁ ነው የሚመጣው። እውነት በጣም ከባድ ነው። እኔ እንደ ዘንድሮ ግን ሰው ቤት የሰለቸኝ ነገር የለም። እስካሁን ድረስ ምንም አይመስለኝም ነበር። ግን አሁን ሰው መረረኝ ሰለቸኝ የሰው ቤት ምናምን ሲሉ ማለት ነው ምኑን ሊሰሩ መጥተው እንዴት መረረን ብለው ይላሉ እላለሁኝ። ግን አመታት ሲቆጠሩ እየተሰላቸ ይመጣና የሆነ ሰዓት ላይ ራሱ ከውስጥ ፈንቅሎ ይወጣና እንዲያስጠላን ይሆናል ማለት ነው። እና ቤተሰብ ደግሞ ይህንን ነገር አያስብም። ዝም ብሎ እንደው ብር ዝም ብሎ እንደው ምንም ነገር ሳንለፋ የሚገኝ ነገር መስሎ ነው የሚታያቸው እና በጣም ነው የሚገርመኝ ማለት ነው። እና እኔ ተሰርቶ ነው የሚመጣው ገንዘቡ። ይሄ ተነቅሎ ይታጠባል መስኮቱ፣ ይሄ ይወለወላል። እንደዚሁ ነው። አሁን ይሄ መጫወቻ ክፍል ነው፣ ግን ግዴታ መወልወል አለበት። አሁን ይሄ እንግዲህ ይታጠባል ማለት ነው። አስቡት። እና ውድ ጓደኞቼ በዚህ አጋጣሚ የምመክራችሁ ነገር እህቶቼ፣ እንደዚህ እየለፋን እንደዚህ እየፈጋን ገንዘብ አያያዝ ግን አንችልበትም። እኛ ራሱ ማለት ነው ገንዘብ አያያዝ ላይ በጣም ዜሮ ነን። እንዴት ብሎ እንደመጣ እናውቀዋለን፣ ግን ገንዘባችን ላይ focus አናደርግም ማለት ነው። የሚያልቅ አይመስለንም። ቤተሰብ ወይ እነሱን ረድተን አልጠቀምናቸው፣ እነሱ አልተቃኑ፣ ወይ ለእኛ ራሳችን አልጠቀምን፣ ገንዘባችን አስቀምጠን በመሀል የሆነ ሰዓት ላይ ወደ ሀገር መሄድ ይመጣል። ሀገር ስንሄድ ደግሞ ይሄን ያህል አመት ሰርተሽ ምን ስታደርጊ ቆይተሽ ለማንም ስትሰጪ ከርመሽ ነው የመጣሽው። ስትረዳ እኮ አይባልም፣ ስትረዳ ምናምን የሚባል ነገር የለም። ስትልክም የነበረውን አስቀምጥልኝ ያለችውም ካለ እሱም ጠፍቶ ነው የምናገኘው። የምን አባሽ ገንዘብ የት አደረግሽው የሰራሽውን ይሄ ብቻ ነው እንደ ሰራሽው ብሎ ይባላል ማለት ነው። እና ጓደኞቼ ምንድነው የምላችሁን፣ ያሁን ገንዘባችሁን ያዙ። እስቲ ገንዘብ የተወሰነ ከኔው ጭምር ማለት ነው። እንደኔ አባካኝ የለም። እኔ ለራሴ አይደለም ለራሴ አልሆንም፣ ለቤተሰብ ላልጠቅማቸው እነሱን ከፍ ላያደርጋቸው ጭራሹንም ስንፍና ነው የምንለቅባቸው ማለት ነው። እኛ በምንረዳቸው ሰዓት አይንቀሳቀሱም። ምክንያቱም ይረዳሉ በጎደለኛ ስለምንሸፍን የመንቀሳቀስ ጉዳይ የራሱን ችሎ የመጓዝ ጉዳይ የለም ማለት ነው። ስንፍናን እናመጣለን እንደውም ስንረዳቸው። እና ውድ ጓደኞቼ ገንዘብ እንያዝ ነው የምለው። ገንዘባችንን እንቆጥብ፣ እንያዝ። የምንረዳውም ሰው ለይተን እንወቅ። እናት አባት እንዲያም ካለ ደግሞ የባሰበት ካለ እናት አባትም ራሱ ጀርባቸውን ጎን ማለት ጎናቸውን አይተን ነው። ካላቸው አላቸው፣ ለምን እንረዳለን? ካሌላቸው ምንም ነገር ካሌለ እናት ናት አባት ነው፣ ሀቅ አለብን፣ እንርዳ እነሱን። በተረፈ ግን እዚህ ሀገር አረብ ሀገር ላይ ያለን ልብስ ባንገዛ ጥሩ ነው። ልብስ ባንገዛ ጥሩ ነው። ምክንያቱም እኛ ሀገር ላይ ምርጥ ምርጥ ልብስ ሞልቷል። ከገዛን ወርቅ መግዛት የማይገኘው ምርጥ ምርጥ ነገር ወርቅ አሁን ብንገዛ ተቀማጭ ነው፣ እድሜ ልክ የሚቀመጥልን ነው ማለት ነው። ስለዚህ እንዲህ ሰርተን እንዲህ ሰርተን እንዲህ ፈክተን የምናመጣውን ገንዘብ በአግባቡ እንጠቀምበት። ገንዘብም እኮ ጡር አለው ይባል የለም እንዴ? ያለ አግባብ ሲጠፋ እሱም እኮ ይከሰናል። እና ለእኔም ለራሴው ጭምር ነው የምመክረው። ከአሁን በኋላ እኔ እያልኩ ነው፣ በቃ ከአሁን በኋላ ነው የምለው። በቃ ምክንያቱም ስልችት ነው ያለኝ፣ ስልችት እንዲህ ሰርቼ ወይ እነሱን አልጠቀምኩ ወይ አልተጠቀምኩኝ ለራሴ አመታት እየተቆጠረ እንዲህ እያልን እድሜም እየሄደ እንዲሁ እንቀራለን ማለት ነው። እና ውድ ጓደኞቼ እንጠንክር፣ እንበርታ፣ ቁጥብ እንሁን፣ እንወቅበት። እና ይህንን ቤት እንግዲህ ይህንን class እንዴት አድርጌ አጽድቼው አሰማምሬው እንደማሳያችሁ እርግጠኛና ሁላችሁም ቆጥቡ ነው የምለው፣ ለማንኛውም ገንዘባችሁን ማለት ነው። እና ይህንን ክፍቱን አስተካክዬ ረትቤው እንዴት አሳምሬ እንደማሳያችሁ ጠብቁኝ ማለት ነው። ሲቀጥል ደግሞ ማለት ነው ምን ልላችሁ ፈልጌ ነበረ። ሲቀጥል ደግሞ ሀባይብ እቃ አንግዛ። አሁን እኮ ወደፊት ማለት ነው፣ በፊት ቀረጥ ነፃ ነበረ፣ ቀረጥ ነፃ ነበር። አሁን ግን ቀረጥ ተጀምሯል ማለት ነው። ሁላችሁም ማለት ነው። በዚህ አጋጣሚ እኔ ርዕሴ ሌላ ቢሆንም ግን ነካ ነካ አድርጌ ማለፍ እፈልጋለሁ ማለት ነው። አሁን ቀረጥ ተደርጓል ሀገራችን ላይ ማለት ነው። እቃ ባንገዛ ጥሩ ነው። እቃ የምትገዙ እህቶቼ እቃ አትግዙ፣ ከባባድ ነገር አትግዙ ማለት ነው። ምክንያቱም እዛ ስንሄድ ቀረጥ ያስከፍለናል። በይበልጥ ይሄ የኤሌክትሪክ ከሀራባት ነገር ምናምን የሆነ ነገር በጣም ነው የሚበላው ቀረጥ እና እሱን ነገር አትግዙ ነው የምላችሁ እህቶቼ። ቀረጥ እንዳይበላም ማለት ነው። እዛው ሀገራችን እንገዛዋለን። ልብስ አናብዛ፣ ልብስ አንግዛ፣ ገንዘባችንን እንቆጥብ። እውነት እኔ እንደ ዘንድሮ የሰለቸኝ ነገር የለም ስራ ማለት ነው። በጣም እንዲህ እንዲህ ተሰርቶ አሁን እንደዚህ ተረትቦ ማለት ነው እንደዚህ ተስተካክሎ ትንሽ ቆየት ትልና መታ ክርብጥብጥ ግርብጥብጥ ያደርጉታል። በቃ ምን ቸገራቸው? ሰራተኛ አለ፣ ምንም የሚቸግራቸው ነገር የለም። እንግዲህ አስቡ አሁን ይሄንን እንግዲህ እንዴት ነው እንደሚጠራ እንግዲህ አስቡት። ፍረዱ ብቻ ፍረዱ ፍረዱ። እንደዚህ ነው በቃ በየቀኑ እንዲህ ነው የሚሰራው። በየቀኑ ሌላው ስራውን ተውት። ከምንም ከምንም በላይ ሌላው ስራው ከላይ እስከታች ጽዳት፣ ከፎቅ ከምድር ቤት እስከ ሶስተኛ ድረስ ይጸዳል። አይደክመኝም። ምን ያሱ የሚደክመኝ ግን የዚህ ይሄ ነው። ይሄ ክላሳቸው ጽድት ብሎ ተረትቦ ተስተካክሎ ምናምን በቃ አሁን ትንሽ አረፍ እላለሁ ስል ይመጡና ልክ እንደዚሁ መልሰው ዝብርቅርቅርቅርቅርቅ ያደርጉታል። ይህንን ደግሞ አልዋኑን ይህንን አልዋኑን አትግዢ አልኳት ሴትዮ ማለት አትግዢ፣ እኔ በየቀኑ መፈግፈጉ ሰልችቶኛል ስላት አሰማም። ምክንያቱም ገንዘብ እኮ ነው የምከፍልሽ ብላኛለች። ገንዘብ ነው የሚከፈልሽ ታዲያ ልትሰሪ አይደል እንደ የመጣሽው? አንቺ በመረጥሽው ነው፣ አንቺ በፈለግሽው ነው ነው መልሱ ማለት ነው። እና አባይ እኔ ከምንም በላይ የምላችሁ ነገር ገንዘባችንን እንያዝ፣ እውነት ገንዘባችንን እንያዝ፣ እንቆጥብ። ቤተሰብ እንደሆነ እነሱ ተለውጠው ተቀይረው ለማይቀየሩልን ነገር እኛ ገንዘባችን አልያዝን እስሙ አመታት እያስቆጠርን ነው። 7 ዓመት፣ 8 ዓመት፣ 9 ዓመት፣ 10 ዓመት ከዛም በላይ እየሰራን ያለ ነው እና ገንዘባችንን እንያዝ ነው የምለው። እንግዲህ ረትቤው በስተመጨረሻ ላይ እንዴት እንደረተብኩትኝ አሳያችኋለሁ ማለት ነው። ተከታተሉ፣ ጠብቁኝ። እንግዲህ አስተካክዬ ምናምን ጨርሼ እመጣለሁ። እሺ ጓደኞቼ፣ ይኸው እንግዲህ አሰማምሬ ረትቤ ጨርሼ ይኸው ፏ አድርጌያለሁ ማለት ነው። እንደዚህ ሆኖ ነው እንግዲህ ከዛ ቀጥሎ ትንሽ ቆየት ብለው ይመነቃቅሩታል ማለት ነው። ለጊዜው ይኸው እንደዚህ አምሯል ማለት ነው። ሀበይብ እስቲ አስተያየት አስተያየት ይባላል። እንደዚህ የዚህ አስተያየት አለው እንዴ እንዳትሉ ማለት ነው። ግን መጀመሪያ እንዳያችሁት ምን እንደሚመስል አይታችሁታል። አሁን ደግሞ እንደዚህ ጸድቶ ተወልውሎ አምሮ እና ውድ ጓደኞቼ ይሄን እንደዚህ ማሳያችሁ ማለት ነው። ሁላችንም እንደዚህ እየለፋን እየፈጋን ከገንዘባችን አልሆን፣ ከጉልበታችን አልሆን፣ ከትዳር አልሆን፣ ከልጅ አልሆን፣ እንደዚሁ ከሁሉም ያጣን እንዳንቀር ገንዘባችንን እንያዝና ቶሎ ወደ ሀገራችን እንግባ፣ ጊዜያችን አናቃጥል ነው የምለው።
ጉልበታችን በአረብ ሀገር እያለቀ ነው። እና እህቶቼ ገንዘባችንን ሰብሰብ አድርገን ቆጥበን አጠቃቀማችንን እናወቅበት እላለሁኝ። ሁላችሁም በያላችሁበት ሰላም ሁኑልኝ። በጣም የማመሰግነው ስላዳመጣችሁኝ እና ደግሞ ምክሬንም ተግባራዊ እንደምታደርጉ እርግጠኛ ነኝ። ዞሮ ለራሳችን ነው፣ ለማንም አይደለም፣ ለእኛ ነው የሚጠቅመው ማለት ነው። እና ውዶችዬ አጠቃቀሙን እንወቅበት ነው የምለው። ገንዘባችን ገንዘብ እንያዝ። ሀገራችን አሁን ወደፊት እየተሻሻለች ነው የምትመጣው እና ሀገራችን ላይ ገብተን የፈለግነውን ሰርተን መኖር እንችላለን ማለት ነው። እና ያንን ለማድረግ ደግሞ ግዴታ ገንዘብ ያስፈልገናል ማለት ነው። እና እንስራ፣ እንጠንክር፣ እንበርታ። ሀገራችንን ሰላም ያድርግልን። በየእስር ቤት የሚሰቃዩትን ወገኖቻችንን ሁሉንም ሰላም ያድርግልን ነው የምለው። በያላችሁበት ፈጣሪ ይጠብቃችሁ። ሰላም ሁኑልኝ። አመሰግናለሁ። ለዩቱቤ አዲስ የሆናችሁ subscribe፣ like፣ comment፣ share በማድረግ ቤተሰብ እንድትሆኑ እላለሁኝ። ቤተሰብ የሆናችሁ ደግሞ comment፣ አስተያየት እና like እያደረጋችሁ አበረታቱኝ ማለት ነው። በጣም አመሰግናለሁ ስላዳመጣችሁኝ፣ ስላያችሁልኝ ከልብ ነው የማመሰግነው። ሁላችሁም ሰላም ሁኑልኝ እላለሁኝ። እንዲሁም ደግሞ አይዞሽ ከጎንሽ ነን በርቺ ለምትሉ ሁላችሁም ከልብ አመሰግናለሁ ማለት ነው። ሰላም ሁኑልኝ። Bye bye እላለሁ።